የጡት ካንሰር በሽታን ለመከላከል ከሚወሰዱ እርምጃዎች አንዱ ቅድመ ምርመራ ማድረግ ነው። ባለሙያዎች እንደሚሉት በአብዛኛው እናቶች የጡት ካንሰር ቅድመ ምርመራ ሲያደርጉ አይስተዋሉም። አሚኮ ያነጋገራቸው የደሴ ዙሪያ ወረዳ እናቶች እንደተናገሩት የጡት ካንሰር ቅድመ ምርመራ አድርገው አያውቁም። አሁን ላይ ግን የጡት ካንሰር ቅድመ ምርመራ ለማድረግ ከባለሙያዎች ያገኙት ትምህርት እንደሚያግዛቸው ገልጸዋል። ዘገባው የበለጠ ጥላሁን ነው። አዲሱ ተስፋዬ ያቀርበዋል።
የዓለም ጤና ድርጅት እንደ አውሮፓውያኑ አቆጣጠር በ2022 ያወጣው መረጃ እንደሚያመለክተው በዓለም ላይ ከ2.3 ሚሊዮን በላይ ሰዎች በጡት ካንሰር በሽታ ተይዘዋል። ከእነዚህም መካከል ደግሞ 670ዎቹ ሕይወታቸው አልፏል። ከሳምባ፣ ከአንጀት፣ ከጉበትና ከጨጓራ ካንሰር በመቀጠል የጡት ካንሰር በገዳይነቱ በአምስተኛ ደረጃ ላይ እንደሚገኝ መረጃዎች ያሳያሉ። በኢትዮጵያ ከመላው የካንሰር ህሙማን ውስጥ 34% የሚሆኑት በጡት ካንሰር መያዛቸው ተገልጿል። የተመጣጠነ ምግብ አለመመገብ፣ የአካል ብቃት እንቅስቃሴ አለማድረግ፣ ከልክ በላይ ውፍረት፣ ከፍተኛ መጠን ያላቸው የአልኮል መጠጦችን መውሰድ፣ በዘር የበሽታ ህመምተኞች መኖርና ከወለዱ በኋላ ጡት አለማጥባት የጡት ካንሰር መንስኤዎች መሆናቸውን መረጃዎች ይጠቁማሉ። በሽታውን ለመከላከል ደግሞ ቅድመ ምርመራ ማድረግ አስፈላጊ መሆኑን ባለሙያዎች ይናገራሉ። አሚኮ ያነጋገራቸው በደቡብ ወሎ ዞን ደሴ ዙሪያ ወረዳ የሚገኙ እናቶች እንደተናገሩት የጡት ካንሰር ቅድመ ምርመራ አድርገው አያውቁም።
አለም ሰይዳሰን ከ031 ቀበሌ። እኔ እስካሁን ድረስ ያው አሞኝ አያውቅም፣ አድርጌ አላውቅም። ይህንን ሲሉ ሰማለሁ፣ ግን እኔ አድርጌ ስለማላውቅ ነው። ግን በየጤና ጣቢያው ያው ሕክምና ያስወስዳሉ።
መሪ መህመድ እባላለሁ ከ032 ቀበሌ። ማላፊ እኔ ሞክሮኝ አያውቅም፣ ግን ብዙ ሰዎች እየተታከሙ እየዳኑ ነው። ግን እኔ ሞክሮኝ አያውቅም። የሚያማቸው እየተመረመሩ ናቸው። እኔ ግን ያው ደህና ነኝ።
አሁን ላይ ከባለሙያዎች ስለ ጡት ካንሰር ቅድመ ምርመራ ባገኙት ትምህርት መሰረት ለምርመራ መዘጋጀታቸውን አስረድተዋል።
ያው እንግዲህ በጤና ጣቢያው ይሄ ስለ የጡት ካንሰር ስለታዘዘ ምርመራ እንድናደርግ እያስተምሩ ነው። አዎ እናደርጋለን።
እኔማ ወደፊት ከከታተሌ ጤና ጣቢያ ጋር ተከታትሌ ጤንነት ማወቅ ግድ አለብኝ። ከመርምሬ ከጤና ጣቢያ ጋር ተመርምሬ ውጤት ልኬን ማወቅ ግድ አለብኝ። አዎ እንመረመራለን ተከታትለን።
በደቡብ ወሎ ዞን ደሴ ዙሪያ ወረዳ የጭርቻ ጤና ጣቢያ ኃላፊ አቶ ወርቁ ሙጨዬ በጤና ጣቢያው ለእናቶች የግንዛቤ ማስጨበጫ ትምህርት እየተሰጠ መሆኑን ተናግረዋል። እናቶች ህመም ተሰማቸው አልተሰማቸው የጡት ካንሰር ምርመራ ማድረግ እንዳለባቸው ኃላፊው አሳስበዋል።
መከታተል አለባቸው። ህመማቸውም አይማቸው እኛ እናስተምራለን። አሁን ጠዋት ጠዋት ሁል ጊዜ ትምህርት እንሰጣለን። ለምሳሌ ዛሬ ሌላ ርዕስ ተሰጥቶ ከሆነ ደግሞ አንድ ቀን እሱ ሌላ የተለያየ ርዕስ እየተደረገ ይሰጣል።